ሰላም፣ እንዴት አመሻችሁ ተመልካቾች፣ ሙሉ ሀሳቦች ነን። የዕለተ አርብ ዋና ዋና ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ጥሩ ቆይታ። 1446ኛው የረመዳን ጾም ነገ ይጀምራል። በሳውዲ አረቢያ የረመዳን ጨረቃ በመታየቷ 1446ኛው የረመዳን ወር ነገ ቅዳሜ ይጀምራል። በዚህም ዛሬ ተራዊ ሰላት የሚጀምር ሲሆን ነገ የረመዳን ጾም ይጀምራል። ኢትዮጵያና ዓለም ባንክ የ60 ሚሊዮን ዶላር ድጋፍ ስምምነት ተፈራረሙ። የገንዘብ ሚኒስቴር እና የዓለም ባንክ የተቀናጀ የሴቶችና ልጃገረዶች ጤና ምላሽ ፕሮጀክትን ለማስተዋወቅ እና ለመተግበር የሚውል ይህ የ60 ሚሊዮን ዶላር ድጋፍ ስምምነት ፕሮጀክቱ በአየር ንብረት ለውጥና ግጭት በተከሰተባቸው አካባቢዎች የተለያዩ ጉዳቶች የተጋለጡ ሰዎችን የሚደግፍ ሲሆን፣ በዚህም መሰረት በአገር አቀፍ ደረጃ የጤና ዘርፍን በማጠናከር 15 ሚሊዮን ሴቶችና ልጃገረዶችን በቀጥታ ተጠቃሚ ያደርጋል ተብሏል። ከየካቲት 24 በኋላ የፋይዳ መታወቂያ የሌለው ደንበኛ የኢትዮ ጅቡቲ ባቡር ትኬት መቁረጥ አይችልም ሲል የኢትዮ ጅቡቲ ባቡር አክሲዮን ማህበር ገለጸ። የኢትዮ ጅቡቲ ባቡር መንገድ አክሲዮን ማህበር ለመንገደኞች የጉዞ ትኬት የሚያገኙበት መንገድ ከሰኞ የካቲት 17 2017 ዓ.ም ጀምሮ ሙሉ በሙሉ digitalize ማድረጉን ገልጿል። ከ2 ቀናት በፊት የተጀመረው የኦንላይን ትኬት የመቁረጥ ሂደት አገልግሎት ለማግኘት የፋይዳ መታወቂያ ግዴታ ማድረጉን የኢትዮ ጅቡቲ ባቡር መንገድ አክሲዮን ማህበር ኮሚሽነር ባለሙያ የሆኑት ወይዘሮ እስራኤል ወልደ መስቀል ተናግረዋል። ክፍያ የሚፈጸመው በቴሌ ብር ሲሆን አገልግሎቱን ለማግኘት ለሀገር ውስጥ ተጠቃሚዎች የፋይዳ የምዝገባ ቁጥር፣ ኢትዮጵያዊ ላልሆኑ ተጠቃሚዎች ደግሞ ፓስፖርታቸውን በመጠቀም ትኬቱን ማግኘት እንደሚችሉ አሳውቀው፣ ባለሙያዋ ትኬቱ ዋጋው ላይ ምንም አይነት ጭማሪ ያለመኖሩን አንስተው በነባሩ ዋጋ ላይ digitalize ብቻ መደረጉን ጠቁመዋል። በተያያዘ ዜና በአዲስ አበባ ከተማ በመጪው ዓመት 2018 የትምህርት ዘመን ተማሪዎች ለትምህርት ለመመዝገብ ብሔራዊ ዲጂታል መታወቂያ ወይንም ፋይዳ መያዝ አስገዳጅ ሆኖባቸዋል። የከተማው ትምህርት ቢሮ የልደትና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታ እንደሆነ ይፋ አድርጎ ተማሪዎቹ የፋይዳ ምዝገባ እንዲያካሂዱ በዘመቻ መልክ ለመስራት የታሰበ ሲሆን እድሜያቸው ከ5 ዓመት በላይ የሆኑ ህጻናትን ምዝገባ በዘመቻ እንደሚካሄድ ተዘግቧል። ነዳጅን ከዲጂታል ግብይት ውጪ ክፍያ የመፈጸም ተግባር ጨምሯል ተባለ። የነዳጅ ግብይት ስርዓት በዲጂታል ክፍያ እንዲፈጸም መንግስት ይፋ አድርጎ ወደ ስራ ቢገባም አሁንም በጥሬ ገንዘብ ክፍያ ነዳጅን የሚሸጡ ማደያ መኖራቸውን የነዳጅ እና ኢነርጂ ባለስልጣን ገልጿል። የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ ይህንን ተግባር ለመቆጣጠር የተለያዩ ስራዎች እየተሰሩ መሆኑን ገልጸው፣ የተጫኑ ነዳጆችን በዲጂታል ክፍያ ስርዓት መሸጥና አለመሸጡን ለዚህ ተግባር በተዘረጋ የኦዲት ስርዓት ፍተሻ ይደረጋል ያሉት ስራ አስፈጻሚዋ፣ በዚህ የኦዲት ግኝት ከ50% በታች ሽያጭ ፈጽሞ የተገኙ የነዳጅ ማደያዎች ላይ እርምጃ እየተወሰደ እንደሆነ ተናግረዋል። በዚህም በጥሬ ብር ሽያጭ ሲፈጽሙ በኦዲት ሪፖርት ጉድለት የተገኘባቸው ማደያዎች ላይ ለተወሰነ ጊዜ ከነዳጅ ጭነት ስርዓት እንዲገለሉ የሚያደርግ የእርምት እርምጃ እየተወሰደ እንደሚገኝ ተናግረው፣ ከተቀመጠላቸው የዲጂታል ክፍያ ስርዓት ውጪ ክፍያ የመፈጸም ተግባር በአዲስ አበባ የሚስተዋል ቢሆንም ክልል ከተሞች ላይ ደግሞ በስፋት ያለና ያልተቀረፈ ችግር መሆኑን ከነዳጅና ኢነርጂ ባለስልጣን ያገኘነው መረጃ ያመላክታል። ከውጭ ወዳገኘናቸው ዜናዎች፣ አወዛጋቢነታቸው የቀጠለው የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም አምባገነን ሲሉ ይጠሯቸው የነበሩትን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን ጀግና መሪ ናቸው ሲሉ አሞካሿቸው። ፕሬዝዳንት ትራምፕ በዛሬው ዕለት ከዩክሬኑ ፕሬዝዳንት ጋር ውይይት ያደርጋሉም ተብሎ እየተጠበቀ ነው። ትራምፕ አስቀድመው በዋይት ሀውስ በሰጡት አስተያየት ለቮሎዲሚር ዘለንስኪ ትልቅ ክብር አለኝም ብለዋል። በቅርቡ ዘለንስኪ አምባገነን ነው ብለው በመጥራታቸው ይቅርታ እንደሚጠይቁ ከቢቢሲ ለቀረበላቸው ጥያቄ ትራምፕ ይህን ተናግሬያለሁ ብዬ ማመን ይከብደኛል፣ ዜሌንስኪ በጣም ደፋር መሪ ነው ሲሉ አሞካሿቸው። በዛሬው ዕለት ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጥሩ ውይይት እንደሚኖራቸው የገመቱት ትራምፕ በዩክሬን ሰላም ለማምጣት የሚደረገው ጥረት በጥሩ ሁኔታና በፍጥነት እየሄደ መሆኑንም አስታውቀዋል። የዕለተ አርብ አንኳር አንኳር ያልናቸው ዜናዎች ይህን ይመስላሉ። Like፣ share፣ subscribe፣ comment።